ሰላም ጤና ይስጥልን የተከበራችሁ ውድ የኤንቢሲ ኢትዮጵያ ተመልካቾች፣ ከኤንቢሲ ኢትዮጵያ በእንግዳ ሰዓታችን ላይ የምንገኘው ለዛሬ እንግዳ አድርገን የጋበዝንላችሁ በኢትዮጵያ የሕክምና ታሪክ ውስጥ እጅግ ውስብስብና ለመጀመሪያ ጊዜ ሊባሉ የሚችሉ የልብ ቀዶ ጥገናዎችን አድርጓል። እንዲሁም ደግሞ ከጥቂት ወራት በፊት የልብ ጠጋኙ ማስታወሻ የተሰኘ መጽሐፍ ለአንባቢያን አድርሷል። ውልደትና እድገቱ እዚሁ አዲስ አበባ ነው። ሰላም በር የመጀመሪያ ደረጃ ትምህርቱን አጠናቋል። በመቀጠል ደግሞ በአዲስ ከተማ ትምህርት ቤት ሁለተኛ ደረጃ ትምህርቱን፣ ከጎንደር ዩኒቨርሲቲ medical ዶክትሬቱን ሰራ። ቀጥሎ ደግሞ ከአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል በአጠቃላይ ቀዶ ሕክምናን አጠና። ከዛ ደግሞ ወደ ህንድ ባንግሎር ከተማ በመጓዝ የልብ ቀዶ ጥገናን specialized አድርጎ አሁን ሀገሩን እያገለገለ ነው። የዛሬ እንግዳችን ዶክተር ፈቀደ አጓር ይባላል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው። ዶክተር እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። አመሰግናለሁ የፕሮግራማችሁ እንግዳ ስላደረጋችሁ።
በጣም ካለ ሰዓት ላይ ያጣበ እንግዳችን ስለሆን ከልብ አመሰግናለሁ።
አይ ግድ የለም፣ ይህም ጠቃሚ ነገር ነው እና ስላመንኩበት ነው የመጣሁት። ደስ ብሎኛል።
እሺ፣ እንግዲህ የልብ ቀዶ ሕክምና እጅግ ውስብስብ፣ የተለየ ጥበብና እውቀትን የሚጠይቅ እንደሆነ ይታመናል እና እንደው ለመጀመሪያ ጊዜ በዓለም አቀፍ የሆነውን ታሪክ ለማየት ነው ደፍሮ ልብ ቀዶ ጥገና የተሰራው መቼ ነው? የሀገር ውስጡን ደግሞ ቆየት ብለን እናያለን።
እንግዲህ የልብ ቀዶ ጥገና ወጣቱ የሚባለው በቀዶ ጥገና ሕክምና ታሪክ ውስጥ ወጣት የሚባለው የልብ ቀዶ ጥገና ነው። ምክንያቱ ደግሞ ከሁሉም ቀዶ ጥገናዎች በኋላ የተጀመረ ስለሆነ ነው። ከ60 ዓመት በላይ ታሪክ የለውም። ምክንያቱ ደግሞ ልብ ስለሆነ ነው። እና ምን ይባል ነበር መሰለ፣ እስከ ቅርብ ጊዜ ድረስ በልብ ላይ ቀዶ ጥገና ለማድረግ የሚሞክር ሁሉ "It will be taken as adulteration in the field of surgery" ይባላል። እና በቀዶ ጥገና ላይ ትልቅ ክህደት እንደመፈጸም ነው። በቀላል አማርኛ መጥፎውን ቃል መጠቀም ስላልፈለግኩ ነው። እና ለምንድን ነው እንደዛ ይባል የነበረው? እስከ 1887 ድረስ ልብን መንካት ሕይወትን በማጣት የሚጠናቀቅ ጉዳይ ነበር። ልብ የሚንቀሳቀስ ነገር ነው፣ ሁልጊዜም የሚመታ ነገር ነው፣ dynamic ነው እና ልብ ላይ የሚደረጉ ኦፕሬሽኖች በሙሉ የተሳኩ አልነበሩ፣ ሕይወትን በማጣት የሚጠናቀቁ ነበሩ። በ1887 ጀርመናዊ surgeon ዶክተር ሉድዊግ ሬን የሚባል የመጀመሪያው በዓለማችን በልብ ቀዶ ጥገና ታሪክ የመጀመሪያውን ልብ ላይ የተሳካ ስፌት ማድረግ የቻለ የመጀመሪያው የቀዶ ጠጋኝ ሐኪም ነው። እና ይህ ጀርመናዊ ሐኪም በጦር የተወጋን አንድ ሰው right ventricle ላይ የነበረውን የተቀደደ right ventricle፣ በህይወትና በሞት ጫፍ ላይ የነበረን አንድ ሰው በተሳካ መንገድ stitch አድርጎ በመስራቱ ከዛ እስከዛ ጊዜ ድረስ የነበረው "Operating on heart was like adulteration on heart" ይባል የነበረውን አስተሳሰብ ለመጀመሪያ ጊዜ disprove በማድረግ ልብ ላይ stitch ማድረግ ይቻላል፣ ልብን መስራት ይቻላል የሚል አስተሳሰብ በሰው ልጆች አእምሮ ዘንድ ለመጀመሪያ ጊዜ ያስገባ፣ ልብን የደፈረ የመጀመሪያው ሐኪም ሆነ። ከዛ በኋላ በእርግጥ እንዲሁ ዳርዳሩን ጫፍጫፉን የሚነካኩ ነገሮች ነበሩ። በትክክለኛውና ስርዓት ባለው መንገድ የልብ ቀዶ ጥገናን ግን ማድረግ የተቻለው በ1953 ነው። ምንም እንኳን ከ1921 እስከ 1929 ድረስ የሚሞከሩ ልብ እየመታ እየሰራ finger fracture technique ምንላቸው ይሄ የጠበበ የልብ በርን ልብ ሳይቆም የማስፋት ሂደቱ የተጀመረ ቢሆንም ትክክለኛው የልብ ቀዶ ጥገና የልብና የሳምባን ስራ ተክቶ የሚሰራውን ማሽን በዶክተር ጆን ጊበን ለመጀመሪያ ጊዜ ከተፈበረከ በኋላ ይህ surgeon ለዓለማችን ይህንን ትልቅ ማሽን በማበርከቱ ለሚሊዮኖች ተስፋ የሆነ፣ ሚሊዮኖች የሚድኑበት፣ ከጫፍ እስከ ጫፍ ያሉ የዓለም ሕዝቦች ትልቅ እፎይታ እንዲያገኙ ያደረገ ትልቅ የማሳቹሴትስ surgeon ነው። ይህ ሐኪም ለዓለም ሕዝብ ይህንን ማሽን በማበርከቱ ከ1953 በ Gregorian calendar ጀምሮ እነሆ የልብን ኦፕሬሽን ሰላማዊ በሆነ መንገድ ልብን በማቆም ልብ ሳይመታ በስነ ስርዓት ስርዓቱን የጠበቀ ንጹህ surgery መስራት ተችሏል። እንግዲህ ይህንን ይመስላል። ከዛ ጊዜ ጀምሮ ደግሞ ይሄ የመጀመሪያው surgery ቢሆንም የተለያዩ milestone ኦች አሉ። በልብ ቀዶ ጥገና ደግሞ ሁሉንም surgery ዎች የራሳቸውን ሂደት ጠብቀው ሁሉም surgery ዎች ተደፍረዋል በሂደት ማለት ይቻላል። ስለዚህ ዘመናዊውን የልብ ቀዶ ጥገና ከ1953 ከ Gregorian calendar ጀምሮ ማሰብ ይቻላል። ነገር ግን ይህ ጀርመናዊው በ1887 ዶክተር ሉድዊግ ሬሄን ግን ሊረሳ ማይገባው ልብ ሊደፈር የሚችል፣ ሊነካ የሚችል እንደሆነ በሰው ልጆች አእምሮ ላይ የመጀመሪያውን አስተሳሰብ መሰንቀር የቻለ ጀግና surgeon ነው።
ስለዚህ ከማሽኑ መሰራት በኋላ ነው ማለት ነው በስፋት ልብ
በትክክል። ዋናው ነገር ይህ ማሽን መፈብረክ ነው። ይህ ማሽን ደግሞ እንዴት እንደተፈበረከ መጽሐፌ ላይ በከፊልም ቢሆን ቀንጨብ አድርጌ ዶክተር ጆን ጊበን እንዴት ለዚህ ሀሳብ እንደተነሳሳ፣ ከዛ በኋላ እንዴት እንደተሳካለት በከፊልም ቢሆን ለማቅረብ ሞክሬያለሁ።
ወደ አንተ ስመጣ ደግሞ አጠቃላይ የልብ ቀዶ ጥገና ነው መጀመሪያ ያጠናው በጥቁር አንበሳ አይደለ? እንዴት ወደ ልቡ ደግሞ አጋደልክ?
እንግዲህ እኔ ያው የልብ ቀዶ ጠጋኝ አልነበርኩም። እዚህ የአጠቃላይ ቀዶ ጠጋኝ ሆኜ መጀመሪያ ደምቢዶሎ ነበር የምሰራው። ደምቢዶሎ ውስጥ ለ800,000 ሕዝብ ብቸኛ ቀዶ ጠጋኝ ሆኜ ሰራ ነበር በ2005 ዓመተ ምህረት። ከዚያው ያው ወደ አስተማረኝ ሐዋሳ ዩኒቨርሲቲ መመለስ ነበረብኝ። ሐዋሳ ዩኒቨርሲቲ ከተመለስኩ በኋላ almost አንድ አመት አካባቢ serve እንዳረኩ ነው በአጠቃላይ ቀዶ ጠጋኝነት ይሄ የትምህርት እድል የመጣው። ይሄ የትምህርት እድል የመጣው ደግሞ እዚህ አራተኛው የጡት ካንሰር አመታዊ ኮንፈረንስ በሚካሄድበት ጊዜ እኔ የደቡብ ክልልን የጡት ካንሰርን epidemiology ማቅረብ ነበረብኝ እንደ surgeon። ስለዚህ ያንን አቀረብኩኝ። በአጋጣሚ ምሳ እየበላን እያለ የኔን presentation አልቆ ምሳ ስንበላ የክልሉ የጤና ቢሮ ኃላፊ አቶ ቃሬ ጨውቻ ይባላል። ምናልባት ይህን ፕሮግራም የሚከታተሉ ከሆነ ማመስገን እፈልጋለሁ። አቶ ቃሬ ጨውቻ በዛ ሰዓት የተሰማቸውን ስሜት ሳይደብቁ እንዳንተ አይነት ሰው የልብ ቀዶ ጥገና ቢማር ደስ ይለኛል፣ እንደዚህ እንደዚህ የሚል ደብዳቤ እኔ ጋር መጥቷል። Young vibrant እና በጣም እንትን የሆነ ሰው እንፈልጋለን ተብሎ ደብዳቤ መጥተዋል እና ለክልሉ ነው በአጠቃላይ የመጣው፣ ብትወዳደር ደስ ይለኛል ብለው እስከዛ ጊዜ ድረስ እውነቱን ለመናገር ያው ያላየሁትን መመኘት ስለማልችል በአገሬ የአጠቃላይ ቀዶ ጥገና ስማር የልብ ቀዶ ጥገና የለም። እኛ ሀገር ጥቁር አንበሳ ነው ትልቁ፣ የልብ ቀዶ ጥገና የሚባል ነገር አይታወቅም እና ያላየሁትን ነገር መመኘት አልችልም። ከማንበብ ከ theory ውጭ ማውቀው ነገር አልነበረም። ስለዚህ የህይወት መርሄ ደግሞ እሺ ስለሆነ ማንኛውንም ነገር መጋፈጥ ለመቀበል ዝግጁ ስለሆንኩኝ ወዲያው ነው እሺ ያልኩትና በአጋጣሚ ይሄ የመጀመሪያው ሆነ። ከዛ በኋላ በእርግጥ ብዙ process ኦች ሄደዋል። ያው ፈተናውን ሁሉ አልፌ መጨረሻ ላይ የልብ ቀዶ ጥገና ለመማር ወደ ህንድ ሀገር ባንግሎር ሄጃለሁ ማለት ነው።
ደስ ይላል። አሁን መጽሐፍ ላይ ደግሞ አልፋና ኦሜጋ በሚል ርዕስ ያስቀመጥከው በኢትዮጵያ ታሪክ ለመጀመሪያ ጊዜ በሀገር በቀል ዶክተሮች በኢትዮጵያውያን ብቻ የተደረገ የልብ ቀዶ ጥገና እንዳለ ነው ያነበብኩትና እንደው በጊዜው በኢትዮጵያውያን ብቻ እንደ መሰራቱ የነበራችሁ ስሜትና ስጋት ምን ይመስል ነበር? እስቲ እሱ ንገረን፣ አንተም ስለመራኸው።
ያው እንግዲህ መጽሐፉ ላይ የልብ ጠጋኙ ማስታወሻ ላይ የተጻፉት እነዚህ ታሪክ ሊያስታውሳቸው የሚችሉ አንኳር አንኳር የልብ ቀዶ ጥገና ታሪኮችን ነው ያስቀመጥነው። ከዛ ውስጥ አንዱ የመጀመሪያው የልብ ቀዶ ጥገና የ heart lung machine ን በመጠቀም ልብና ሳምባን በማቆም ልብን በመክፈት የኢትዮጵያ የልብ ሕክምና ቡድን ለመጀመሪያ ጊዜ፣ እንደምታውቁት የልብ ቀዶ ጥገና እዚህ ሀገር ይከወን የነበረው በፈረንጆች ነው። ከውጭ ሀገር የሚመጡ የ voluntary missionary ዎች ከሁሉም ሀገር ከ syringe አቅም ሁሉንም እቃ ጭነው ሁሉንም ባለሙያ technician ሳይቀር፣ ሐኪም ሳይቀር፣ ነርስ ሳይቀር ሁሉንም ይዘው መጥተው ነበር የሚሰሩት። የዛሬ 5 ዓመት 2017 ትምህርቴን አጠናቅቄ ከህንድ ሀገር እንደመጣው ግን ለመጀመሪያ ጊዜ ፈረንጅ በሌለበት ከዚህ በኋላ local team በራሱ መስራት ይችላል በሚል ከፍተኛ ጭቅጭቅና ውይይት ተካሂዶ ያው የሀሳብ ልዩነቶች ነበሩ፣ ማይደግፉ ነበሩ፣ በእኛ እምነት ያልነበራቸው ወይም ደግሞ ለታካሚዎቻችን በማሰብ ሊሆን ይችላል፣ አናቅም። እሱን በስጋት የተከራከሩ ነበሩ። መጀመር የለበትም፣ የተሰበሰበ ታካሚ ፈረንጅ ሲመጣ ይስራ የሚል አመለካከት ያለው ቡድን ነበር። እኔ ደግሞ ጽኑ እምነት ነበረኝ። የ local team ካሁን በኋላ መስራት ይችላል፣ እኔም ስራውን መምራት እችላለሁ ብዬ በጽኑ ተከራከርኩ። ያው ይህ የመጀመሪያው የልብ ቀዶ ጥገና ባይሳካ ኖሮ እንግዲህ ከ30 ዓመት በላይ የትምህርት ቤት ደጅ ላይ ኖሬያለሁ። ከ15 ዓመት በላይ ኮሌጆች ውስጥ ህይወቴን አሳልፌያለሁ። ይህ የመጀመሪያ ቀዶ ጥገና ባይሳካ ኖሮ ያው ልፋቴ ድካሜ ሁሉ ከንቱ ይሆን ነበር። ማንም ሰው እንደገና ሌላ chance ይሰጠው የሚል አይኖርም። ስለዚህ እንደተለመደው ያው ስሜ ጠፍቶ ብለን ነበር የሚሉት የስብሰባው ሌላኛው ተቃራኒ ሀሳብ ትልቅ ቦታ ተሰጥቶት፣ እኔም እንደተለመደው ፈረንጅ ሲመጣ ታግዛለህ ተብዬ ያው በዛ መንገድ ይቀጥል ነበር እና በአጋጣሚ ግን አልሆነም። ያ እንግዲህ ያ የመጀመሪያ የልብ ቀዶ ጥገና መሳካቱ ዛሬ ላለንበት ደረጃ መድረስ ችለናል። ልክ ግልጽ ነው። ጦርነት ላይ የመጀመሪያው ምሽግ ሰባሪና ከዛ በኋላ ሰብሮ ካለፈ በኋላ የሚቀጥለው ቡድን የሚያጋጥመው resistance ቀላል ነው፣ የታወቀ ነው እና ሁልጊዜም ከባዱ ነገር የመጀመሪያውን እንትን ሰብሮ ማለፍ ነው። ያንን አስቸጋሪ መንፈስና የአለመቻል የበታችነት ስሜታችንን የሰበርንበት የእንችላለን አስተሳሰብ በሁላችንም ዘንድ የገባበት surgery ስለሆነ ትልቅ surgery ሆኖ ሳይሆን ትልቅ የአመለካከት ለውጥ ያመጣንበት ቀን ስለሆነ በአገራችን የሕክምናም ሆነ የልብ ቀዶ ጥገና ታሪክ ትልቅ ቦታ የሚሰጠው ቦታ ነው። እቺ ልጅ አምና ልቧን አንድ ልቧንም በመስጠቷ እኛም ሳናሳፍር አጥጋቢና የተሳካ ውጤት በማግኘታችን ዛሬ ላይ በዚች ልጅ ድፍረትና በዚች ልጅ እምነት ብዙ ሺዎች እየዳኑበት ይገኛል። ከዛ በፊት ብዙ ሺዎች ተስፋ አጥተው በሀገራችን ተስፋ ቆርጠው ወደ ውጭ ሀገር የሚሰደዱበት፣ የልብ ሕክምና ቀዶ ጥገና ለማግኘት በየመንደሩ ልመና የሚካሄድበት፣ ወደ ውጭ ሀገር ለመሄድ ዶላር መንግስት ከፍተኛ የዶላር ወጪ የማያካሄድበት ትልቅ ቦታ ነበር። ዛሬ ላይ ዜጎቻችን በምርጫቸው ነው እንጂ ተስፋ አጥተው አማራጭ አጥተው አይደለም ወደ ውጭ የሚሄዱት። ሰዎች መብታቸው ነው ወደ ፈለጉበት ቦታ ሄደው የመታከም፣ በምርጫቸው መሄድ ይችላሉ፣ ግን አማራጭ አጥተው አይደለም። ያ የሚያስደስተን ነገር ነው። ያ ሁሉ የሆነው በዚህ ዕለት በተፈጸመው ገድል ነው። ይሄ ዕለት በቀላሉ እንዳልመጣ በመጽሐፋችን ላይ አትተነዋል። መጽሐፉ ላይ የልብ ቃኙ ማስታወሻ ላይ ለዚህ ቀን ስንበቃ ያለፍንበት የመንፈስ ጭንቀትና የአሉባልታዎቹን ለማሸነፍ ነው በዋነኝነት ከራሳችን ጋር የምንታገል የነበረው። ስራው ሳይሆን ስራው የተማርነው ነው። የተማርነውን ነገር እንደ ማንኛውም የሰው ልጅ እንሰራለን። ግን እንዲህ ባይሆን፣ እንዲህ ቢከሰት፣ እንዲህ ቢሆን የሚለው የከፍተኛ ጫና መቋቋምና መስራት ነበር ትልቁ ፈተና። ስለዚህ it was make it or break it። እንግዲህ አልተሰበርንም፣ አሸንፈናል። ዛሬ ላይ በብዙ እኔ በግሌ ዛሬ ላይ ከ400 ቀዶ ጥገናዎችን በላይ ሰርቻለሁና እንግዲህ ለዚህ በቅተናል ማለት ነው። ያ ቀን ሊረሳ ማይገባው ቀን ስለሆነ ነው መጽሐፋችንም ላይ የመጀመሪያው የልብ ቀዶ ጥገና በኢትዮጵያውያን ሙሉ ቡድን ከሀ እስከ ፐ እኛ በመራነው team እንዴት እንደተፈጸመ የጻፍነው መጽሐፋችን።
እጅግ ደስ የሚል ታሪካዊ ቀን ነው። ምናልባት ከዛ በፊት ግን ዶክተር ፕሮፌሰር አስራት ቀዶ ጥገና ሰሩ የሚል ነገር ደግሞ አግኝቻለሁ እና ምንድነው ለየት ያደረገው ከእናንተ የሚለውን ደግሞ።
ትክክል ነው። ይህም መጽሐፌ ላይ በግልጽ አለ። Chapter 3 ላይ ዓለምን ያስደመመው የልብ ውስጥ እጢ የሚለው ላይ ታገኘዋለህ። ፕሮፌሰር አስራት ምን እንደሰሩና ፕሮፌሰር አስራት ይሰሩ የነበረው በ1970ዎቹ closed mitral valvotomy ይባላል። ልክ ይሄን ቅድም እንደነገርኳችሁ በ1929 እነ ከትለርስ መጀመሪያ ለዓለም ሕዝብ ያስተዋወቁት የልብ በር ከፍተኛ ሁኔታ መጥበብ ሲያጋጥም ከዚህ ከቶንሲል ጋር በተያያዘ በጎን በኩል በመግባት ልብ እና ሳምባ እየሰራ ምንም ሳይቆም just የሆነች ቀዳዳ በልብ ላይ ብቻ በመስራት በፍጥነት ገብቶ ያችን የጠበበችዋን ልብ በ finger fracture ወይም ደግሞ አንዲት እንትን በመጠቀም ማስፋት ነው። ይሄ closed mitral valvotomy ይባላል እና obsolete ነው፣ አሁን ቀርቷል። ይሄ practice አይደረግም። ያው በወቅቱ የነበረው ጀግና surgeon ኦች እንደ ፕሮፌሰር አስራት አይነት ጀግና surgeon ኦች እና ደፋሮች፣ እንዳልኳችሁ ልብ በጣም የሚያስፈራ ነገር ነው። ትልልቅ ጀግና surgeon ኦች ብቻ የሚደፍሩት የሚያደርጉት የልብ ቀዶ ጥገና ነበር እና ደረትን በመክፈት ሳይሆን በጎን በኩል thoracotomy በመስራት በጎን በኩል ልብ ላይ አንዲት የሆነች purse string በማድረግ በጣት አንድ አፍታ ገብቶ አስፍቶ መመለስ ነበር እና ያ የልብና የሳምባን ስራ ተክቶ የሚሰራውን ማሽን በመጠቀም ሳይሆን እንዳልኳችሁ ልብና ሳምባ እየሰራ ልብም እየሄደ በ finger fracture technique ወይም closed mitral valvotomy ማለት ሁሉም ነገር እንደተዘጋ ሆኖ በጣታችን ገብተን የማስፋቱ ሂደት ነው እና ይሄ ነበር ይሰራ ነበር።
አሁን ካነሳው አይቀር ዓለምን ያስደመመው የልብ እጢ በሚል መጽሐፍህም ላይ ያለው ታሪክ በጣም interesting ነው። ምናልባት በዓለማችን ሁለተኛ
ሁለተኛው አንድ ብቻ ነበር ከኔ በፊት reported የሆነው ዓለም ላይ። ይህም በጣም ከፍተኛ የሆነ ተቀባይነት ያገኘ ጽሁፌ ነው። ዓለም ላይ በጣም ትልቅ መነጋገሪያ የሆነ ትልቅ እጢ ነበር። ውጤቱም ሲመጣ እኛንም በጣም ነበር ያስገረመን። እጢው ሲመረመር የጥርስ፣ የአንጎል፣ የሳምባ፣ እንግዲህ ልብ ውስጥ የበቀለ እጢ ነው። የጸጉር፣ የእጢ የሁሉንም አይነት ባህሪ የሚያሳይ በእኛ teratoma የምንለው አይነት እጢ ነበር እና ከኔ በፊት በጆርጂያ፣ ከአሜሪካ ጆርጂያ አንድ case report ነበር። ተመሳሳይ ባህሪ ያለው እጢ በዓለማችን የመጀመሪያው reported ሆኖ ነበር። እንግዲህ ያው እኔ ደግሞ ሪፖርት ሳደርገው እኔ የሰራሁበት technique surgical approach ኤ ትንሽ እየተለየ ነበር እነሱ ከሰሩበት። ይሄ እጢም በጣም unique ነበር። ዓለምን በጣም አስደምሟል እና ለዛ ነው እስካሁንም ድረስ ከሁሉም የዓለም ክፍል ተገኝቼ ያንን እንትን እንዳቀርብ በየአቅጣጫው ጥያቄ የሚቀርብልኝ ማለት ነው። ልዩ እጢ ነበር።
በጣም የሚያስደንቅ ነው። እንግዲህ የሕክምና ባለሙያ ሆነ ምናልባት ከ400 በላይ የልብ ቀዶ ጥገናዎችን አድርገሃል። ትንሽ ደግሞ ነገሩን ፈታኝ ሊያደርግ የሚችለው የራስን ስጋ ቤተሰብን ማከም ደግሞ ሌላው ሁኔታ ነው። በመጽሐፍ የራስ ቤተሰብ ማከም በሚል ርዕስ ያሰፈርከዋልና ስለ እሱ አጋጣሚ ደግሞ ንገረኝ።
አዎ፣ አየህ አሁን ሕክምና ሲባል የተማርከውን የቆጠርከውን ፊደል ብቻ በተግባር መዋል ብቻ ሳይሆን እንደዚህ socially ም የምትፈተንበት ብዙ ነገር አለ። ከብዙ አይነት social ፈተናዎች ጋር ትጋረጣለህ። ሰዎች በኢኮኖሚ ሲቸገሩ ያጋጥመሃል። በከፍተኛ ድህነት ውስጥ መጥተው ሲቸገሩ ያጋጥመሃል። በማህበራዊ ህይወት ብዙ አይነት ነገሮች መጥተው ያካፍሉሃል። አሁን ደግሞ እንደዚህ ምልህ ቤተሰብህም እንደዚህ ችግር ላይ ሲወድቅ ቤተሰብህን የመስራት ኃላፊነቱ ስትወድቅ morally, ethically ነገሮችን ማሰብና ከዛ በኋላ ምን ሊፈጠር ይችላል የሚለውን ነገር መወጣት ከባድ ፈተና ይሆናል። ስለዚህ ሕክምና ብዙ ጊዜ የተማርከውን ፊደል የቆጠርከውን ነገር ማዋል ብቻ ሳይሆን ይሄ passion ኑ፣ ethical ፈተናዎቹ፣ የሚያጋጥሙ የ social ፈተናዎች ብዙ ናቸው እና እነዚህ ናቸው አንዳንዴ ይህንን የሕክምና ሙያ ልዩ የሚያደርገውና ከነባራዊ ህይወት ጋር ተላቀህ መኖር አትችልም። ሳይንሱን ወይም ፊደሉ ብቻ ሳይሆን ይሄ ነገሩ ነው የሚለየው እና ያው የባለቤቴ አጎት ነው እንግዲህ surgery ውም በጣም ትልቅ surgery ነው። የደም ቧንቧዎቹ በሙሉ ነው የተዘጉት።
እነዛን የደም ቧንቧዎች bypass የማድረግ ወይም CABG የምንለው surgery ነበር የሚፈልገው። ግን ማስበው ሁልጊዜም ባይሳካስ ነው፣ ህይወቱ ቢያልፍስ፣ ከዛ በኋላ ትዳሬ ይቀጥላል ወይ? ቤት ውስጥ ሁልጊዜም የእሱ ፎቶ በታየ ቁጥር እኔ እየታወስኩ በዚህ ትዳር ውስጥ መቀጠል እችላለሁ ወይ የሚል ነው ማስበው እንጂ ስለ surgery ው አልነበረም ማስበው። ልክ ሁሌም እንደመሆነው ማለት ነው። የ surgery ውን technicality ከማሰብ ይልቅ እንደዚህ እንደዚህ ነገሮች ነው ፈተና የሚሆኑብህ እና ጨነቅ ነበር። ማታ ሁላ ስተኛ የባለቤቴ ወንድም፣ መንታ ነች ባለቤቴ እና ወንድሟ በጭንቀቴ ላይ "ዛሬ ግን ትተኛለህ እንቅልፍህን?" አለኝ። እንግዲህ ነገ ቅዳሜ ጠዋት ነው surgery የምሰራው። ማታ ሶፋ ላይ ጋደም ብዬ ዜና እያየው እና እኔ ራሱ እኮ እንቅልፍ ተኛ አይመስለኝም እና አንተ ትተኛለህ ማለት ነው አለኝ እና ይገርመኛል በጣም። እና አለፈ። Surgery ውም ተሳካ፣ ሁሉም ነገር በጣም ሆነ። Surgery ው መሳካቱ ብቻ ሳይሆን ታሪክም ሆነ። በሀገራችን ታሪክ አራት የደም ቧንቧዎችን bypass ማድረግ ማንም ሰው መጥቶ ሰርቶ አያውቅም። ፈረንጅም ይምጣ የማንም አካል ይምጣ four graft bypass historic ሆነዋል። ልክ የ90 ዓመቱን የሮይተርሱን ጋዜጠኛ እንደሰራሁት ሁላ የኃይለ ኪሮስም surgery አራት የደም ቧንቧዎችን bypass በማድረግ በሀገራችን milestone ሆነ እና ይሄ የሆነው በእርግጥ ውስጥ ነው፣ surgery ው ላይ ነው። ስንወስን ያው ሁሉንም የደም ቧንቧ መስራት እንዳለብኝ ወሰንኩኝ። መጀመሪያ ሶስት ነበር ያሰብኩትና እንደውም ቤተሰቦቼ ሲቀልዱ ምን አሉ፣ ከ surgery በኋላ ቤተሰብ ስለሆነ አንድ አስተያየት አንድ መርቀህ ነው ወይ ብለው ቀልደውብኛል። እና አንድ ጓደኛዬ ደግሞ ምን አለኝ፣ surgery ው ካለቀ ሁሉም ነገር ከተጠናቀቀ በኋላ ዓለም ላይ አንተን ብቻ ነው ያየሁት፣ ሶስት ልጆች ከወለደ በኋላ ለቤቱ እንደዚህ አይነት ትልቅ ጥሎሽ በመስጠት አንተን ነው ያየሁት እና ጥሎሽ ሶስት ልጅ ከወለደ በኋላ የሰጠኸው አንተ ብቻ ነህ ብሎ አንድ ትልቅ ጓደኛዬ እንደዛ ብሎ ቀልዶብኛል። እና
ለቤተሰብ የሰራውን ቀዶ ጥገና እንደ ጥሎሽ ታይቶ።
ጥሎሽ በቃ ትልቅ life saving እንትን ስለነበር ለቤተሰቡ ሶስት ልጅ፣ ለባለቤቱ ሶስት ልጅ ከወለደ በኋላ ጥሎሽ የሰጠው አንተ ብቻ ነህ በዓለም ላይ።
ደስ ይላል። ቅድም የሮይተርሱን ጋዜጠኛ ብላ አነሳልኝ እና እዛ ላይም አንድ interesting ነገር አየሁኝ። እሱም ደግሞ ምንድን ነው፣ ብዙ ጊዜ በሕክምና ሁሉን ነገር ተዘጋጅተህ እንኳን እቃ መርሳት ቢኖር ያን ነገር admit አድርገህ በመጽሐፍ ማውጣት የሚያስገርም ነው። ይሄን ረሳሁኝ። ከዛ በኋላም የነበረውን ነገር እስቲ ከጋዜጠኛው ጋር ያረከውን ቀዶ ጥገና።
ጋሽ ጸጋዬ አሁን ወደ 93 እየሄዱ ነው። የ92ኛው ዓመታቸው ተከብሮ 93ኛው እየሄዱ ነው እና ያኔ መጽሐፉ ጽፌ ስጨርስ ያው መጽሐፉም ላይ እንዳያችሁት ለሁሉም ሰው ከማሳተሜ በፊት ለሁሉም ባለታሪኮች ልኬያለሁ እና አስተያየታቸውን ሰጥተው ከተስማሙበት ነው፣ ይቀነስልኝ የሚሉት ነገር ካለ ተቀንሶ፣ ይሄ ነገር ይካተትልኝ የሚሉት ነገር ካለ ደግሞ ሀሳባቸውን ሰጥተውኝ እኔ በራሴ መንገድ እንድጽፈው ለሁሉም ጽሁፉን ልኬያለሁ። የሰጡትንም አስተያየት ከመጽሐፉ ጀርባ ላይ ታገኙታላችሁ ሁሉንም። እና ጸጋዬ አንብቦ ሲጨርስ ደወለልኝና አንተ ሰውዬ ምንድን ነው እኔ ልታናድደኝ ነው እንዴ? ደግሞ እንደዚህ ሆኖ ነበር እንዴ አለኝ።
እንትኑን
ጋሽ ጸጋዬ አያውቁም ነበር እና መጽሐፉ ላይ ስጽፈው ነው በትክክል በዛ ሰዓት የሆነውን ነገር የጻፍኩትና ያው አንዳንዴ ያጋጥማል።
መርሳትህን
ምክንያቱም አንዳንዴ አሁን የጋሽ ጸጋዬ ደግሞ ሌላ dimension ነው። ጋሽ ጸጋዬ የ90 ዓመት የእድሜ ባለጸጋ ነው። CABG ነው surgery ውም ትልቅ surgery ነው። አእምሮዬ በዛ ሰዓት busy የሆነው technical detail ኡ ላይ ነው። ጸጋዬን በጥሩ ሁኔታ ለመስራት የሚያስችሉ technical detail nuance of cardiac surgery ላይ ነው የኔ ትኩረት ያለው። አሁን ሌላ dimension ቅድም አሁን ስለ ቤተሰብ ስለ ምናምን ስናወራ ሌላ social aspect ኡ ነበር የሚያስጨንቀኝ። አሁን ደግሞ እዚህ ጋር technical detail ኡን እንዴት ብንሰራ የተሻለ ውጤት ማግኘት እንችላለን የሚለውን technical detail ኡን ነው ማስበው። አንድ ከተማችን ውስጥ የሚገኝ የግል ሆስፒታል ውስጥ ነው የምሰራው ይህን surgery። ስለዚህ እኔ ሙሉ ለሙሉ ትኩረት ያለው እዛ ላይ ነው እና ጋሽ ጸጋዬ ተኝተዋል፣ ሰመመን ተሰጥቶታል።
የምናስገባቸው line ኦች አሉ። በጣም አንድ ሰዓት ተኩል 2 ሰዓት የሚፈጅ process ነው እሱ ራሱ ገና surgery ው ሳይጀምር አለቀ። ሁሉም process ገባ፣ አለቀ፣ drape ተደረገ። ልክ ልጀምር መለባበስ ሲጀምር አለ ማድረጋቸው ብዙ ነገሮች አሉ፣ light ኦች አሉ። ለመልበስ ቀና ስል ማስቀምጥበት ቦታ ላይ የለም። ይቺ ዋናዋ loupe የምንላት ነገር አለ። 3.5 ጊዜ ነው የሚያጎላው። ያለ እሱ ስራ መስራት አንችልም። የኛ የልብ ቀዶ ጥገና በዛ ብቻ ነው የሚሰራው። ልክ አሁን በጣም ሰፊ ነው ልዩነቱ። ምክንያቱም ቀጫጭን 1 ሚሊሜትር 2 ሚሊሜትር የደም ቧንቧ ላይ በአይነ መስራት አትችልም። ከዛ በተጨማሪ ደግሞ light ኦች አሉ፣ ብርሃኖች አሉ የምናስራቸው ብዙ ነገር አለ ጭንቅላቴ ላይ ማስራቸውና ዋናው ግን loupe የምንለው ነገር የለም እንትኔ ማለት ነው የሚያጎላው ነገር። ማመን ያቃተኝ፣ ማመን ያቃተኝ እና ሰዓቱ መጥፎ ሰዓት ነው። ከተማችን ውስጥ ትራፊክ የሚበዛበት ሰዓት ነው። የት እንደተውኩት በእርግጥ አስታውሻለሁ። ሌላ ሆስፒታል ደግሞ ያ ሁሉም ቦታ እየዞርኩ ስለምሰራ ሌላ ሆስፒታል ነበር የተውኩትና ያለሱ መስራት ደግሞ አልችልም እና ያው ሆኗል። ምንም ማድረግ አልችልም። ባልረሳው ደስ ይለኝ ነበር፣ ግን ያው ከነበረብኝ ጫና አንጻር ሆኗል። ስለዚህ ጊዜ ማጥፋት አያስፈልግም፣ ማልቀስ አያስፈልግም፣ መፍጠን ነው ያለብኝ። ሄጄ መኪናዬን አስነስቼ በረርኩኝ ወደዛ። ያው በሰላም ይዤ መጣው። በኋላ ላይ መጽሐፉ ላይ ከተጻፈ በኋላ ብዙ ሰዎች comment ሲሰጡ ይሄንን ብቻ chapter አንድ መጽሐፍ ማድረግ እንችል ነበር ይሉኛል አንዳንዶች። መንገድ ላይ የጋቦኑ ፕሬዚዳንት መጥቶ መንገድ ተዘግቶ ትራፊክ እንዲያርጉኝ ብትል፣ ጎማ የተንፍሶ ብትል፣ እንዲህ ብትል፣ እንዲህ ብትል፣ እኔ ደግሞ ምንም jargon የለውም። የኔ መጽሐፍ ላይ ካያችሁት ምንም jargon የለውም። በቃ የሆነውን ነገር ብቻ ነው። አንዳንዴ ከኦፕራሲዮን ክፍል ራሱ ቶሎ ነው የምወጣው እና ይናደዳል ሰው። ለምንድን ነው ከኦፕራሲዮን ክፍል ቶሎ የምትወጣው? ምን አለ ብትስልልን ያለውን ድባብ፣ ጭንቀታችሁን፣ እያንዳንዱ ሰው መሳሪያውን ምኑ ምኑ በደንብ ብታደርገው ይሄ መጽሐፍ አራት አምስት መጽሐፍ መሆን ይችላል ምናምን ይሉኛል። ግን እንዳያችሁት jargon የለውም። Exactly to the point, to the point, to the point ነው እና ረሳው። ያው ሄጄ ያመጣሁት እውነቱን ለመናገር በ surgery ው ወቅት ያጋጠመኝ ምንም ነገር አልነበረም ከዚህ ውጭ። ይሄ ነበር incident ኡ። ጋሽ ጸጋዬም በ90 ዓመቱ ትልቅ የልብ ቀዶ ጥገና አድርጎ በሰላም ወደ ቤቱ ገባ። ዛሬ ላይ ደስ የሚለው ግን ጋሽ ጸጋዬ ያኔ በ90 ዓመቱ ይህን surgery ሲያደርግ አልጠየቅኩትም ነበር በመጀመሪያ እና ሁሉም ነገር ካበቃ በኋላ ግን ጠይቄዋለሁ። ድፍረቱን አግኝቼ ለምንድን ነው መኖር የጓጓኸው እንደዚህ፣ ለምን ማሰራት ፈለግክ ብዬ፣ ያው ይሄ ነገር ethical ይሁን አይሁን አላውቅም፣ ብቻ ጠይቄዋለሁ። አው የጀመርኩት ትልቅ መጽሐፍ አለ፣ የኖርኩትን ኑሮ መጻፍ አለብኝ። ብዙ ነገሮች ብዙ ምስጢር አውቃለሁ። ያው የሮይተርስ ጋዜጠኛ ነበር። ከኤርትራ እስከ ዚምባብዌ የብቸኛ የሮይተርስ ጋዜጠኛ ሆኖ ለ40 ዓመት serve አድርጓል እና መጽሐፉን ግማሽ ደርሻለሁ፣ መጨረስ እፈልጋለሁ። ትንሽ ዓመት ብኖር ደስ ይለኛል። ለዛ ነው መኖር የጓጓሁት አለኝ እና ዛሬ ላይ ከጥቂት ወራት በፊት ተገናኝተናል። Surgery ውን በሰራን በ2 ዓመቱ መጽሐፉ አልቆ ለህትመት ወደ አሜሪካ እየሄደ መሆኑን አውቄያለሁ እና ይሄ ለእኔ ትልቅ ድል ነው።
ሌላው ዶክተር ላነሳል የነበረው ምናልባት በእኛ ሀገር የተለያዩ ሙያ ላይ ያሉ ሰዎች ያለፉበትን መንገድ፣ እለት እለት የሰሩትን እንዲህ በመጽሐፍ መልኩ ሲሰጡን አልተለመደም እና አንተ በመጽሐፍ ለመጻፍ እንዴት አሰብክ?
ብዙ ጊዜ ስራዎቼ ያው በተለያየ ሚዲያ እንደዚህ እንደዚህ ተሰራ፣ እንደዚህ እንደዚህ ተሰራ እየተባለ ሐኪም page ም በማህበራዊ ሚዲያም ይጻፋል እና በዛ ተደጋገመ በጣም almost every time ባለፉት 4 ዓመት ጉዞዬ ላይ ሁልጊዜም milestone ኦች ይነኩ ነበር እና ሲበዙ ሲደጋገሙ ወዳጆቼ፣ ቤተሰቦቼ በየጊዜው comment ይሰጠኛል እና ይሄ ነገር ግን እኮ ወሬ ዝም ብሎ ተራ ወሬ ሆኖ ማለፍ የለበትም። እነዚህ ነገሮች ትልቅ milestone ኦች ናቸው፣ በስርዓት ተጽፈው ለታሪክ መቀመጥ አለባቸው የሚሉ በተለይ ዶክተር ስንታየው ጸጋዬን መርሳት አልችልም። እሱን ላማክረው ሲሄድ ነው በተደጋጋሚ እንደዛ ይለኝ የነበረው ነው። አይ ሰዋዊ በሆነ መንገድ መጻፍ ብትችል ደስ ይለኝ ነበር። ከዚህ በፊት የተጻፉ ሕክምና ሰዎች የጻፏቸው መጽሐፎች አሉ፣ ግን እንደዛ አይደለም። በቃ አንተ የሰራሃቸውን psychiatrist ኡ የጻፈው መጽሐፍ አለ፣ ምህረት ደበበ የጻፈው ያ እሱ ሌላ ጉዳይ ነው። ግን አንተ ግን real ሕክምናው ላይ ነው፣ ይሄ technical እንትኑ ላይ የሰዎች ህይወት ጋር አብረህ እንትን እያልክ ነውና ብትጽፈው ሰዋዊ በሆነ መንገድ የተነኩትን milestone ኦች ብቻ ይዘህ ብዙ ታሪክ እንዳለህ ያው ሁላችንም የምናውቀው ጉዳይ ነው። ተደጋገመብኝ ሰዎቹም እንደዛ ሲሉኝና በቃ መወሰን ነበረብኝ፣ መጻፍ ነበረብኝ። ዛሬ ላይ ሆኜ ከጻፍኩት በኋላ ግን በጣም እነዛ ሰዎች ሊመሰገኑ ይገባቸው ነበር። ይህ መጽሐፍ ባይጻፍ ኖሮ በጣም ትልቅ ስህተት ነበር። ትክክለኛውን የታሪኩ ባለቤት ስራው ላይ እያለ መጽሐፉ ተገቢ ስለነበር ተጽፏል። አሁን ላይ በተለይ ሰው አንብቦት ከዛ ሁሉም ነገር ከሆነ በኋላ ግን ሳየው ባልጽፈው ኖሮ በጣም የሚያሳዝን ነበርና አሁን ላይ በጣም ትልቅ ደስታ ነው የሚሰማኝ፣ ትልቅ እፎይታ ነው ያገኘሁት ይህን በመጻፌና ከአሁን በኋላ ባልፍም ብሞትም አይቆጨኝም እና መጽሐፉ ዛሬ ላይ ከሰራኋቸው surgery ዎች በላይ ትልቅ ቦታ የምሰጠው ለመጻፌ ነው። ይህ ትልቅ ታሪክ ባክኖ ይቀር ነበርና ደስ ብሎኛል። ይህን
ወደ መጽሐፍ አንድ ታሪክ ስመለስ ደግሞ የመንታ ዘለላ በሚል ያስቀመጥካት አንድ አጭር ታሪክ አለች። እሷን ደግሞ በጥቂቱ እንይ እስቲ፣ ምናልባት በእምነትና እውቀት መካከል ያለውን ግብግብ ስለሚያሳየን።
አዎ፣ ያው ቅድም እንዳልኩት ነው። አሁን የመንታ ዘለላን ካየሃት የመንታ ዘለላ surgery ው ከባድ አይደለም ማለት surgery ውን ዘና ብዬ መስራት እችላለሁ። ግን ዘና ብዬ እንዳልሰራው ያስገደደኝ ነገር የይሖዋ እምነት ተከታዮች ደም መውሰድ አይችሉም። ስለዚህ ይህንን የዚችን የ1 ዓመት ከስንት ወር ነበረች በዛ ሰዓት፣ ይችን ህፃን ልጅ ለመስራት ደም መጠቀም አይቻልም። ደም ብቻ ሳይሆን የደም product ኦች እነዚህ fresh frozen plasma ም ማንኛውም አይነት product ኦችን መጠቀም አይቻልም። ስለዚህ እንዴት ደም ውስጥ የልብ ቀዶ ጥገና ማለት ደም ውስጥ ነው የምትሰራው። Almost you are in the blood በቃ። እና ተገድጄ ነው የገባሁት። ያው እንትኑን ጽፌዋለሁ እንዴት ተገድጄ እንደገባሁ። የ communication failure ነበር፣ መግባባት አልተቻለም ነበር። ከአንድም ሁለቴ ገብተው ወጥተዋል። መጨረሻ ላይ ግን እዛ ሁኔታ ላይ ሲገኝ ግን በቃ እኔ risk ኡን እኔ ወስዳለሁ ብዬ የሚደረገውን ከቡድኑ ጋር ስንወያይ አንተ ከተስማማ አንተ ካልክ okay ነው ያለው ቡድኑም። እና እቺን ልጅ፣ እቺን ህፃን ልጅ መንታ ነች እና ለዛ ነው የመንታ ዘለላ ብዬ ስም ያወጣሁላት እዛ ላይ። እና እቺን ልጅ ስንሰራ ሁልጊዜም ከራሴ ጋር ባይሳካልን ኖሮ፣ ህይወቷ አደጋ ላይ የሚጥል ሁኔታ ቢከሰትብኝ ኖሮ surgery ው ላይ ስትሞት ያለው ወይስ እንደምጠቀም ነበር የሚለው ነገር ሁልጊዜም እስከ እንግዲህ በህይወት ካሉ ድረስ ከራሴ ጋር የምወያይበት ጥያቄ ነው። አልተከሰተም፣ እግዚአብሔር ይመስገን። ግን ቢከሰት ኖሮ ወላጆቿ ትሙት ብለው ፈርመዋል። ምንም አይነት እንደዚህ ቢከሰት ደም እንዳትወስድ ብለው ፈርመዋል። ስለዚህ ምን አደርግ ነበር የሚለው እንግዲህ አልተፈተንኩም። እኔ የተፈተኑት ወላጆቿ ናቸው። ወላጆቿ ተፈትነዋል፣ እኔ አልተፈተንኩም። እና እነሱ የሃይማኖታቸውን እምነት የመጨረሻውን ደረጃ አሳይተዋል። እንደ አብርሃም ተፈትነዋል። ከአብርሃም እኩል ነው የተፈተኑት ብዬ ነው ማምነው። የመስዋዕት በግ ለማረድ ሄዶ ልጁን ለማረድ ቢላ እንዳስቀመጠው እነሱም እስከ መጨረሻው በቃ ብለው ፈርመዋል። አይሆንም፣ መሞት ካለባት ትሞታለች እንጂ ደም ልጃችን አትወስድም ብለዋል። እኛ ደግሞ አልተፈተንም። እግዚአብሔር ሲረዳን በጥሩ ሁኔታ surgery ው አለቀ። ምንም ደም አልፈሰሰም። በጥሩ successful ሰራን። ምንም አይነት ደም ሳያስፈልገን neat የሆነ surgery ሰራንና ተሳካና በጣም ነው የሚያምሩት እነዚህ ሁለት ልጆች እና መንታዎች ናቸውና መጨረሻ ላይ ያው ሲያመሰግኑኝ ለመለየት ተቸግረን ነበርና ጠባሳ እዚህ ጋር ስላረክልን እናመሰግናለን ብለውኛል ቤተሰቦች። እና አሁን መለየቱ ቀላል ሆኖልናል አሉና በጣም shabby ናቸው፣ ደስ ይላሉ ሁለቱም። እና በነገራችን ላይ ሌላም የዛሬ ወር አካባቢ ተመሳሳይ ስራ ሰርቻለሁ። አንዲት የ40 ዓመት የአዋሽ ባንክ ሰራተኛ ላይ እንደዚሁ ደም አትወስድ፣ የእሷ ደግሞ ከዛም የተለየ ብዙ ከባድ ነገሮች ነበሩት እና በዚህ በ5 ዓመት ውስጥ ሁለት ከዚህ ከእዮሃ እምነት ተከታዮች ጋር አስቸጋሪ የልብ ቀዶ ጥገና ሰርቻለሁ። ሁለተኛዋ እቺ ልጅ ሆናለች። ከፈጣሪ ጋር ግን የተሳካ ሆኗል እና በአሁን ሰዓት ያው የእዮሃ እምነት ተከታዮችም እኔን ሁሉም እያወቁኝ ነው እና ፕሮግራማቸው ላይ እንድገኝም ይጠሩኛል እና
ሌላኛው እንደው ለየት ያለ ነገር ያየሁት በረጅም ሰዓት የሚወስድ ነው። የልብ ቀዶ ጥገና በምታደርጉበት ሰዓት full የሆነ attention ይፈልጋል። ያንን relax ለማድረግ ሙዚቃ እንደምታዳምጥ አየሁና ምናልባት ለተመልካቾቻችንም የአስቴርን ዜማ እንጋብዛለን እና መቼ ተጀመረ ይሄ ልምድ ሙዚቃ መስማቱ?
High school ስማር ምኖረው ያው ከእናት አባቴ ጋር ቢሆንም almost ጊዜን ማሳልፈው ግን ከታላቅ ወንድማችን ከጀርባ በኩል ባለው ቤታችን ነው እና ታላቅ ወንድሞቻችን የአስቴር አወቀ አድናቂዎች ናቸው እና በልጅነት ደግሞ የሚቀረጽብን ነገር ከባድ ነው እና high school ተማሪ ሆኜ በተለይ ቤታችን ውስጥ የአስቴር አወቀ ከክራር ጀምሮ፣ እንግዲህ እኔ 91 ላይ ባህር ዳር ሲሄድ ነው አስቴር ስኳር ስኳር አለ የሚል ለየት ያለ ዘፈን ያወጣችው። ከዛ በፊት የነበሩ ዘፈኖች አንድ አይነት እንትን ነበራቸው እና የአስቴር ዘፈን ብቻ ነበር የሚከፈተው እና ሀብታችንም እሱ ነበር። ግን እሱም እንደ ትልቅ ሀብት ተይዞ 10ኛ ክፍል ላይ ያለው 1988 ሌባ ገብቶ ቤታችን ውስጥ የነበሩትን የአስቴር ክሮች በሙሉ ሰርቆናል። እና እኔ ክረምትን ማስታውሰው፣ የእረፍት ጊዜን ማስታውሰው፣ ልጅነቴን ማስታውሰው፣ high school ን ማስታውሰው በአስቴር አወቀ ዘፈን ነው። አይረብሸኝም፣ ያስተኛኛል፣ ደስ ይለኛል። ለዛ ነው የአስቴር አወቀ ዘፈን ቢከፈት ጥሩ ስሜት ይሰማኛል። Composed ሆናለሁ፣ cool ሆናለሁ፣ calm ሆናለሁ እና ለዛ ነው አስቴር አወቀን የምወደው።
ስለዚህ በአንተ ግብዣ አንድ ዜማ ለተመልካቾች አድርሰን ለምን አንመለስም? ክቡራን ተመልካቾች፣ የአስቴርን አንድ ዜማ ተከታትለን እንመለሳለን። ከዜማው በኋላ እኔና ዶክተር መልሰን እናገኛችኋለን። መልካም ቆይታ። ክቡራን ተመልካቾች፣ ከዜማ ግብዣችን ተመልሰናል። ቆይታችን ከዶክተር ጋር ይቀጥላል። አብራችኑ ነው። ዶክተር፣ ይሄ heart lung machine የሚባለውን ተጠቅመህ ብዙ surgery ዎችን ሰርተሃል እና ያለ ማሽኑ ደግሞ ልብም ሳምባም እየሰራ ደግሞ መስራትህን አየሁ። ስለሱ ደግሞ ንገረኝ።
አዎ፣ እውነቱን ለመናገር እሱ ነው የሚያስጨንቀኝ። ከ surgery ዎች ሁሉ የሚያስጨንቀው አሁን beating heart ምን ይላሉ? "Don't beat while you are doing the beating on beating surgery" ይላሉ። እና ምን ማለት ነው? ልብ እየመታ ሳምባ እየሰራ የልብ ቀዶ ጥገና ምን ሰራታለች? የልብ የደም ቧንቧዎች ቅድም ያልኳቸው 1 ሚሊሜትር፣ 2 ሚሊሜትር ቀጭኖች ስትሰራ እንግዲህ አስበው፣ ልብ ፓምፕ እያደረገ ነው፣ aggressive ነው፣ tiger ነው። ከዛ ደግሞ በጣም ቀጭን የደም ቧንቧዎች ናቸው። እዛ ብዙ sophisticated የሆኑ ነገሮች እንፈልጋለን። እነዛ ነገሮች ሲሰሩ ብዙዎቹ እኛ ጋር የሉንም፣ ባሉን ነገር ነው የምንሰራው። እና እውነቱን ለመናገር በጣም የተጨነኩት የልብ ቀዶ ጥገና ስራ በጣም ያላበኝ እነዚህን ሶስት ነው የሰራኋቸው እስካሁን ድረስ። ሆነ beating heart ልብ እየሰራ እነዚህን ቀጭን የደም ቧንቧዎች bypass ማድረግ ነበር። ታካሚያችን ተረፈ ነበር እና ተርፏል፣ እንደ ስሙ ተርፏል እና ተገዶ ነበር ወደኛ የመጣው። ምክንያቱ ደግሞ allergic ነበር። በሌላ መንገድ ያች የደም ቧንቧ እንዳትከፈት allergic ሆኖ በሚሰራበት ጊዜ ህይወቱ ችግር ላይ የወደቀ ተቸገረ። አንድም ሁለቴ ተሞክሮ በነዛ ያለ surgery እነዚህ በ intervention PCI የሚባለውን ሲሞከር ከአንድም ሁለት ጊዜ ችግር ውስጥ እየገባ ሲቸገር የግድ surgery መሆን ነበረበት እና surgery ው ደግሞ single vessel ነው፣ አንድ የደም ቧንቧ ነው፣ ወጣት ነው። ስለዚህ ማሽን መጠቀም የለብንም ብዬ አመንኩኝ። ትክክለኛው በቃ ከዚህ የተሻለ ሁኔታ ማግኘት አይቻልም፣ he the one አልኩኝ።
እና ይህንንም ታሪክ የምንሰራበት ጊዜ አሁን ነው ብዬ ወሰንኩኝና አስጨናቂ ነበር የተረፈ። ከዛ በኋላ ሁለቱን ስሰራ እንደዛ አልተጨነኩም። ያው የመጀመሪያው ስለነበር ያስፈራል። ልብ እየሄደ እንደዛ ቀጭን የደም ቧንቧ ላይ ትልቅ technically ጥሩ መሆን አለብህ፣ well experienced መሆን አለብህ። እና እውነቱን ንገረኝ ካልከኝ ትልቅ ተሰጥኦ የሚጠይቅና ትልቅ መሰጠትን የሚጠይቅ ስራ ነው። በልብ እየመታ ያችን እነዛ መስራት የመጨረሻው ነው ብዬ ነው ማምነው። በልብ ቀዶ ጥገና technical detail ኡን በተመለከተ ለሚያውቁት ሰዎች ነውና አስጨናቂ ነበር፣ ግን ተረፈ። ይኸው ዛሬ 5 4 years ሆኖታል surgery ውን ከሰራን መሰለኝ፣ 3-4 ዓመት ይሆነዋል። በጣም ጥሩ ነው ያለ ነው እና ደስ ብሎኛል ያም surgery በሰላም በመጠናቀቁ።
ሌላው ዶክተር፣ እስካሁን ከሰራሃቸው እንግዲህ ያው አብዛኞቹ ስኬት ናቸው። ጥሩም አለ፣ አስደሳችም አሳዛኝም አለ እና እንደው ቶሎ ወደ አይምሮ የሚመጣ ማትረሳው ገጠመኝ ምንድን ነው በስራ?
አዎ፣ ያው ብዙ ጊዜ ብዙ ሰዎችን እናጣለን በስራችን ላይ። ያው የምንማረው ደግሞ በአብዛኛው ከስኬታችን ሳይሆን ከውድቀታችን ነው። ሁልጊዜም self critic መሆን አለብህ። ችግር ሲገጥምህ፣ complication ሲገጥምህ፣ morbidity ሊሆን ይችላል፣ mortality ሊሆን ይችላል፣ ሰው ሊሞትብህ ይችላል፣ ወይም ደግሞ ከባድ ችግር ሊፈጠር ይችላል እና ወደኋላ ዞር ብለህ እንዴት ማስተካከል ይቻል ነበር፣ የተሻለ መስራት ይቻል ነበር ወይ ብለህ ካላሰብክ ነገን በተሻለ መንገድ መስራት አትችልም። ስለዚህ ነገን በተሻለ ሁኔታ ለመስራት ሁልጊዜም የምታስታውሰው የወደክባቸው ቦታ ላይ ነው። ሁልጊዜም ወደ አእምሮ የሚመጡት በድል የተጠናቀቁት ሳይሆን ለፍተን ሞክረን የምንችለውን ሁሉ አድርገን ሳይሳካልን ቀርቶ ከዛው ደግሞ የታካሚ ቤተሰቦች መጥተው እናመሰግናለን፣ የምትችሉትን ሞክራችኋል፣ thank you ብለው የሄዱትን ሰዎች መርሳት ይከብዳል። ስለዚህ ሁልጊዜም ወደ አእምሮ የሚመጣው መጀመሪያ የተሳኩልህን ትረሳቸዋለህ። በቃ ከሆስፒታል ሲወጡ ወይም ለክትትል መጥተው ሲሄዱ ትረሳቸዋለህ። የወደክባቸው ግን ሁልጊዜም በተለያዩ አጋጣሚ ወደ አእምሮህ እየመጡ ይወቅሱሃል። የተሻለ መስራት ይቻል ነበር፣ እንዲህ ማድረግ ይቻል ነበር የሚሉት ይሄ ነው ደግሞ ወደፊትም የሚያስኬድህ፣ ወደፊት እንድትራመድ የሚያደርግህ ነገ ደግሞ ምን challenge ይገጥመኛል፣ challenge ኡንስ እንዴት መወጣት እችላለሁ የሚለው ነገር ነው። እና ብዙ ጊዜ የወደኩባቸው ጊዜዎች አሉ። ልብ ሰባሪው ግን አንደኛው የአብርሃም ነው። አብርሃም በጣም orphan ነው ተብሎ ነው ከአርባ ምንጭ የመጣልኝ እና ይህንን ህፃን ልጅ ለመስራት፣ የ16 ዓመት ልጅ ነው፣ ለመስራት ራሳችን የፈጠርነው የማህበራዊ ሚዲያ platform ነበር። እርዳታውን ለማሰባሰብ ቶሎ ብለን ይህን ልጅ ለመስራት ሞክረን ነበር። በዚህ platform የተሳካ fund mobilize ማድረግ ችለን ነበር። Surgery ው ግን ትንሽ difficult ነበር። ሶስት አራት problem ኦች ነበሩ። የቫልቭ ችግር ብቻ ሳይሆን constrictive pericarditis የምንለው እንዳለ የልብ ጃኬቱ ከልቡ ጋር ተጣብቆ እሱንም ማላቀቅ ትልቁ የቤት ስራ ነበር። ቫልቮቹ ደግሞ ከአንድም ሁለት ቫልቮች መቀየር ነበረባቸው። Surgery ው ቀላል አልነበረም፣ ከባድ ነበር። ያም ሆኖ ይህ መጨረሻ ላይ በማህበራዊ ሚዲያ ይህን ልጅ ለመርዳት የፈጠርነው platform በኋላ ላይ እኔኑ ለማጥቃት፣ እኔኑ ለ attack ለማድረግ ውለዋል እና ያው ይሄ የኑሮ እንትን ነው፣ የኑሮ አንዱ ገጽታ ነው እና እኔው ራሴ በፈጠርኩት መንገድ ይህንን ልጅ ለመርዳት ባደረግነው እንትን ርብርብ ያው መጨረሻ ላይ ስላልተሳካልን፣ ሰው ደግሞ መገምገም የሚፈልገው በውጤት ነው እንጂ በሂደት አይደለም። የሄድክበት ሂደት ብዙም አይታይም እና ቢድን ደስ ይለኝ ነበር።
አብርሃም ማለት ምናልባት ሰርግ ላይ ያሰባሰብክለት ልጅ?
አዎ፣ እንግዲህ አብርሃም ስሙ ነው። ሞቱን ደገስኩለት በሚል ርዕስ የጻፍኩት ታሪክ ነው። 16 ቁጥር ላይ ያለ ታሪክ እና እንግዲህ የጓደኛዬንም ሰርግ እስከ ማበላሸት እንትን ብያለሁ። እዛ ላይ ለጓደኞቼ ይህንን ሰርግ ሰው በማዳን እናስታውሰው እስኪ ትንሽ ገንዘብ mobilize እናድርግ ብዬ እንትን ብዬ ነበር። ቢሳካ ደስ ይለኝ ነበር። የእነሱም ሰርግ ታሪካዊ ይሆን ነበር። ግን ያው አንዳንዴ ለዛ ነው አንዳንድ ስራዎችን ስትሰራ ብዙ ተመልካች ሲኖርበት አንተንም የበለጠ ጫና ውስጥ ይከታል። ብዙ spectator ከጀርባህ ኖሮ ስትሰራና ያለምንም ቲፎዞ ያለምንም spectator ስትሰራ አንተ ላይ የሚኖረው ጫና የተለያየ ነው። ለዛ ነው አሁን fund mobilize እያረኩ የምሰራቸው ስራዎች አሉ። እነዛን ስሰራ surgery ው እንኳን የዕለት ተዕለት ስራዬም ቢሆን ብዙ ሰዎች ከጀርባዬ የሚጠብቁኝ ከሆነ በዛ ውጤት እጨነቃለሁ። ምክንያቱም እንዲህ ቢሆንስ እንዲህ ቢሆንስ የሚለው አስተሳሰብ ወደ አእምሮህ ይገባና በስራ ላይ ጫና ይፈጥራል እና ይህንን ጭንቀት ተቋቁመን ነው የምንኖረው እንግዲህ።
ሌላኛው ደግሞ Healing Valves የተሰኘ የግብረ ሰናይ ድርጅት አንተና የሙያ ባልደረቦች አቋቁማችኋል እና ስለ እሱ ዓላማ እስካሁን ስለሰራችሁት ነገር ደግሞ ንገረኝ።
አዎ፣ እንግዲህ በዚህ 4-5 ዓመት ውስጥ የልብ ቀዶ ጥገና በሀገራችን ከጀመርን ጀምሮ ትልቅ ስራ ሰርቻለሁ ብዬ ማምነውም አንዱ ይሄ ነው። 400 የልብ ቀዶ ጥገና ሰርቼ ሊሆን ይችላል። መጽሐፍ ጽፌያለሁ። ብዙ ወደ 10 የሚጠጉ የ research ጽሁፎችን ጽፌያለሁ። ዓለም ላይም ከአንድም ሁለት ሶስት case ኦች ዓለም ለመጀመሪያ ጊዜ ያያቸውን፣ ለመጀመሪያ ጊዜ ዓለም የተደመመባቸውን surgery ዎችን ለዓለም በትልልቅ ጆርናሎች ላይ ጽፌያለሁ። Healing Valves ኢትዮጵያ ግን ከሁሉም በላይ የሚለይብኝ ለእኔ ትልቅ ቦታ የምሰጠው በጣም ድሃ ለሆኑ ህጻናት፣ ከ18 ዓመት በታች ለሆኑ፣ ከቶንሲል ጋር ተያይዞ ለሚከሰት የልብ በር በሽታ ለሚያጋጥማቸው፣ በከፍተኛ heart failure ውስጥ ያሉ፣ ወረፋ መጠበቅ ማይችሉ፣ ወረፋ በመጠበቅ ላይ ያሉ ህይወታቸው ሊያልፍ የሚችል፣ ስትሮክ ውስጥ ሊገቡ የሚችሉ እነዚህን በጣም ድሃ ህጻናቶችን በአመት 50 ህፃን surgery ለመስራት እኔና ጓደኞቼ ድርጅት አቋቁመን project proposal ቀርጸን ጤና ጥበቃም ፕሮጀክታችንን በከፍተኛ ሁኔታ endorse አድርጎን ባለፈው ኤፕሪል ገብተን ስራ ጀምረን ነበር። በእርግጥ ዛሬ almost አንድ አመት ሊሞላን ነው። 50 ብለን ብንነሳም የሰራነው ስምንት ሰው ነው። ስምንት ሰው ቀላል አይደለም። ስምንት ሰዎችን ማዳን ቀላል ነገር አይደለም። የልብ ቀዶ ጥገና ውድ ነው፣ complex ነው፣ ውስብስብ ነው፣ ብዙ ሰዎች ይፈልጋል። እንደዛም ሆኖ 2.4 ሚሊዮን አካባቢ የኢትዮጵያ ብር mobilize በማድረግ እነዚህ የስምንት ቤተሰቦችን ህጻናትን ከፍተኛ የልብ ቀዶ ጥገና በነፃ በቃ በከፍተኛ ድህነት ላይ ያሉ፣ heart failure ውስጥ ያሉ፣ ወረፋ መጠበቅ ማይችሉ፣ ወረፋ ቢጠብቁ ችግር እንደሚከሰት high index of suspicion ያለንን case ኦች ነው የምንመርጠው። Criteria ዎቹ እነዚህ አራት ናቸው። በከፍተኛ ድህነት ውስጥ መሆን አለባቸው። ከቶንሲል ጋር የተያያዘ የልብ በር መሆን አለበት። Severe form of heart failure መኖር አለበት። ከ18 ዓመት በታች መሆን አለባቸው። እነዚህ ነው የምንሰራው እና ይህንን ድርጅት አቋቁመን fund mobilize እያደረግን እኛ volunteer በነፃ ነው የምንሰራው። ሆስፒታሎቹ ግን የሚጠይቁን ገንዘብ አለ። ያንን ገንዘብ ነው mobilize የምናደርገው። እነሱ እቃው በጣም ውድ ስለሆነ እቃው ከውጭ ነው የሚመጣው ሁሉም ነገር ለእቃቸው ያው እነሱ ነጋዴዎች ናቸው፣ ትርፋቸውን ይፈልጋሉ። እኛ ግን voluntary service ነው የምንሰጠው እና ከዚህ ከ5 ዓመት የዚህ የልብ ቀዶ ጥገና ጉዞዬ ትልቁ achievement ብዬ የምቆጥረው ከጓደኞቼ ጋር የመሰረትነው ችግረኛ በጣም በከፍተኛ ችግር ውስጥ ያሉ ልጆችን የምንረዳበት Healing Valves ኢትዮጵያ ትልቁ achievement ኣችን ነው። በዚህ አጋጣሚ ትልልቅ donor ድርጅቶች ከ Healing Valves ጋር አብረው እንዲሰሩ ጥሪዬን ማቅረብ እፈልጋለሁ።
እጅግ ደስ ይላል ዶክተር። እንግዲህ ያስተማረቻችሁን ሀገር እናንተም ካላችሁ እውቀት ላይ ለማህበረሰቡ በነፃ መልሳችሁ በመስጠታችሁ እጅግ ልትመሰገኑ ይገባል። እንደው እንደ ማጠቃለያ ኢትዮጵያ ያለችበትን የጤና አጠቃላይ የሕክምናውን ሁኔታ እንዴት ታየዋለህ? ለሀገርስ ምንድን ነው ያለህ ምኞት?
ያው እንግዲህ አገራችን ያለችበት የሕክምና ደረጃ የሚታወቅ ነው።
በአብዛኛው ትኩረታችን የመከላከልና የተላላፊ በሽታዎች ላይ የሚደረግ ዘመቻ ነው ያለው። እነዚህ ገዳይ የሆኑና ተላላፊ ያልሆኑ በሽታዎች በከፍተኛ ሁኔታ ትኩረት አይደረግባቸውም። ብዙም ኢንቨስትመንቶች፣ ፈንዶችም ወደዛ አቅጣጫ አይሄዱምና ያለንበት የሕክምና ደረጃ የምንሰጠው service ም ከ quality አንጻር፣ ከቴክኖሎጂ አንጻር ሲታይ ሌላው ዓለም ከደረሰበት መነጻጸር የምንችልበት ሁኔታ ላይ አይደለም። ዞሮ ዞሮ ሕክምና ቴክኖሎጂ ነው። ሕክምና ሀብት የሚጠይቅ ነው። ስለዚህ ዞሮ ዞሮ እውቀት ብቻ ሳይሆን ሕክምና ከአገር እድገት ጋር አብሮ የሚሄድ ነገር ነው። ሀብታም ሀገር ስትሆን የሕክምናውም ደረጃ አብሮ ያድጋል። በምኞት በማውራት የሚሆን ነገር አይደለም። ዛሬ ላይ ተነስተን እንደ ጀርመን እናክም፣ ዛሬ ላይ ተነስተን እንደ አሜሪካ እናክም ማለት አንችልም። በጣም ደሃ ነን እና ሕክምና ደግሞ ሀብት ነው እንዳልኩ ቴክኖሎጂ ይፈልጋል። ቴክኖሎጂዎች ሁሉም በገንዘብ ኃይል የሚሆኑ ነገሮች ናቸው። ከዛ ባሻገር ግን በሌላው ነገር የእኛ ተማሪ በብዙ ነገር ያንሳል የሚል እምነት የለኝም እና ትልቁ ቁም ነገር ግን ሕክምና ቴክኖሎጂ intensive ነው፣ እውቀት intensive ነው። እውቀትም ይገዛል፣ ቴክኖሎጂም ይገዛል። ዞሮ ዞሮ ሁሉም ነገር የሀብት መገለጫ ነው። ስለዚህ ሕክምናችን የሚያድገው አገሪቱም ስታድግ ነው። እቺ ሀገር እንድታድግ ደግሞ ያው የሚያስፈልጉት ነገሮች እንግዲህ በሌላ department ይመለሳል። ግን ማወቅ ያለብን ነገር ሕክምና በምኞት፣ በማውራት፣ በሞራል ሳይሆን የሚያድገው በእድገት ነው። ከሀገር እድገት ጋር አብሮ ነው የሚያድገው። ይሄንን ልንገነዘብ ይገባል። የልብ ቀዶ ጥገና አፍሪካ ውስጥ Sub-Saharan Africa country የልብ ቀዶ ጥገና ብላችሁ ጎግል ላይ ብትገቡ ሁሉም ጋር ነጭ ነው፣ ባዶ ነው። የልብ ቀዶ ጥገና ተብሎ ያሉት North Africa እነ ግብጽ አሉ። ከ Sub-Saharan ደግሞ South Africa ብቻ ነች ያለችው። አብዛኞቹ ቦታ ላይ almost የለም። ትንሽ ትንሽ ሱዳን ላይ የሆነ ነገር አለ። ሱዳን ላይ ደግሞ ያለው ነገር በጣሊያኖች የተሰራ አንድ ሆስፒታል የሚሰራ ሆስፒታል ነው። እነሱም ጣሊያኖች ናቸው operate የሚያደርጉት። አብዛኛው Sub-Saharan Africa countries ላይ ስታይ ናይጄሪያን ጨምሮ ከአፍሪካ አንደኛ የህዝብ ቁጥር ያላት የልብ ቀዶ ጥገና በራሷ አታደርግም። የልብ ቀዶ ጥገና ናይጄሪያ ውስጥ ከተካሄደ የልብ ቀዶ ጥገና የሚካሄደው በሚሽነሪዎች ነው። Imagine እንግዲህ ናይጄሪያን የምታክል በሀብት ትልቅ ሀገር የሆነች፣ በህዝብ ብዛት እንደዛ የሆነች ሀገር የልብ ቀዶ ጥገና ራሱ በራሳቸው ማካሄድ አልቻሉም። ለዛ ነው አንዳንዴ የልብ ቀዶ ጥገናን እንደ luxury ያዩታል አንዳንድ ሰዎች። በእርግጥ ከድህነት ጋር የተያያዘ ነው ሁሉም ነገር፣ ግን luxury አይደለም። የልብ ቀዶ ጥገና ውድ ነው፣ ምንም ጥያቄ የለውም። ቴክኖሎጂ demanding ነው፣ labor demanding ነው፣ knowledge demanding ነው፣ labor intensive ነው። ብዙ ነገር ይፈልጋል። አገር ደግሞ prioritize የምታደርገው ነገር አለ። ለወባ ካለች፣ ለቲቢ ካለች፣ ለኤችአይቪ ካለች፣ ለተላላፊ ለተቅማጥ ካለች፣ ለክትባት ካለች ምንም ማድረግ አይቻልም። ካለህ ሀብት አንጻር ነው፣ ካለህ ያለህበት የሀብት ደረጃ ነው ሁሉም ነገር የ mobilize የሚደረገው። ግን Sub-Saharan African countries ውስጥ ካለው አንጻር ስታይ ግን እኛ አሁን ላይ ያለንበት ደረጃ ቆንጆ የሚባል Sub-Saharan Africa countries ከነ ናይጄሪያ የተሻለ service እንሰጣለን። የልብ ቀዶ ጥገናን በተመለከተ ናይጄሪያ በአፍሪካ ትልቁ ኢኮኖሚ ነች፣ ትልቁ የህዝብ ቁጥር ነች። ግን የልብ ቀዶ ጥገናን በራሷ በናይጄሪያውያን ህዝብ አታካሄድም፣ እኛ እናካሄዳለን። እንግዲህ አንድ ትልቅ ምሳሌ ነው የሰጠው። ታንዛኒያ በራሳቸው ይሰራሉ፣ ይሞክራሉ። እነ ኡጋንዳም ይሞክራሉ። ጋና ከድሮ ጀምሮ ትሰራለች። አብዛኞቹ የአፍሪካ ሀገሮች ግን በ mission እየታገዙ ነው። በህንዶች ሊሆን ይችላል፣ በውጭ ዜጎች እየታገዙ ነው። ዛሬ ላይ ግን እኛ በራሳችን ሙሉ ለሙሉ የልብ ቀዶ ጥገናን እያደረግን ነው። ስለዚህ የልብ ቀዶ ጥገናን ብቻ መመዘኛ ማድረግ አይቻልም። ግን የልብ ቀዶ ጥገና ትልቁ የቴክኖሎጂ ጥግ የሚባለው ቀዶ ጥገና ስለሆነ እኛ እሱን እያካሄድን ነው። በዛ ራሳችንን እንገምግም ካልን ከ Sub-Saharan Africa country የተሻለ አቋም ላይ ነው ያለነው ማለት ይቻላል።
በጣም አመሰግናለሁ ዶክተር። ቆይታችን ይህን ይመስል ነበረ።
እዚህ መጥተህ ቃለ መጠይቁን ፈቃደኛ ሆነ ጊዜ ሰጥተህ ስላናገርከን ከልብ ነው የምናመሰግነው።
እኔም አመሰግናለሁ እንግዳ ስላደረጋችሁኝ። Thank you።
ክቡራን ተመልካቾች፣ ከዶክተር ፈቀደ ጋር የነበረን ቆይታ ይህንን ይመስል ነበረ። ስለተከታተላችሁን ከልብ ነው የምናመሰግነው። ሰላም።